يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
عليه الصلاة والسلام ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል አንዱ ሱራ ነው። ይህ ሱራ ዋና ዋና የሚባሉ ሶስት መልእክቶችን በውስጡ አቅፏል። አንደኛ ወስፉል ካፊሪነ ወልሙእሚኒን፣ አላህ በመጀመሪያው ሱራው ጅማሮ ላይ ካፊሮችን ወይም ካህዲዎችንና በአላህ ያመኑ ሰዎችን ይገልጻቸዋል። ከዛ በመቀጠል ሁለተኛ ላይ ጀዛኡል ፈሪቀይን ፊ ዱንያ ወልአኺራ፣ እነዚህ ሁለቱ ግሩፖች በአላህ ያመኑ ግሩፖችና በአላህ የካዱ ግሩፖች በዱንያ ላይ ምን ያገኛሉ፣ በአኺራ ላይስ ምን ያገኛቸዋል የሚለውን ይነግረናል፣ የሁለቱንም group። ሶስተኛ ላይ الوعد والوعيد للمنافقين والمرتدين፣ አላህ ለሙናፊቆች ቃል ኪዳንና በተጨማሪም ማስፈራሪያ ያቀርባል። للمنافقين ለሙናፊቆች፣ والمرتدين በተጨማሪም ደግሞ ወደ እስልምና ከገቡ በኋላ ከእስልምና ለቆ ለወጡ ሰዎች አላህ ማስጠንቀቂያ ይነግረናል። እነዚህን ሶስቱን ነጥቦች ነው በዋነኝነት ይሄ ሱራ አጠቃሎ የያዘው ማለት ነው። بسم الله الرحمن الرحيم። አላህ ምን ይላል? الذين كفروا፣ الذين እነዚያ كفروا የካዱት አለ፣ بالله ورسوله ማለት ነው። በአላህና በመልእክተኛው የካዱ ሰዎች፣ وصدوا በተጨማሪም የመለሱ ወይም وصدوا وأعرضوا ድግግሞሽ ይሆናል እንጂ ለራሳቸውም የሸሹ ማለት ነው። عن سبيل الله ከአላህ መንገድ ላይ ሰዎችን የመለሱ ለራሳቸውም የተመለሱ በሁለቱም ይሄዳል። الذين እነዚያ كفروا የካዱት በማን? በአላህና በመልእክተኛው ክዶ በተጨማሪም وصدوا የመለሱ የከለከሉ ማለት ነው። عن سبيل الله ከአላህ መንገድ ላይ ሰዎችን የከለከሉ አለ ምን ተከሰተላቸው? أضل أي أبطل አበላሸ ማለት ነው። ማን ፋኢሉ محذوف ነው። أي الله አላህ አበላሸባቸው። ምናቸውን? أعمالهم ስራቸውን አበላሸባቸው አላህ سبحانه وتعالى። የሰሩትንም ኸይር ስራ የሰሩትንም መጥፎ ስራ አበላሸ። የሰሩትን ኸይር ስራ በአኺራ ላይ ሚንዳ እንዳያገኙ በማድረግ አበላሸባቸው አላህ سبحانه وتعالى። ካፊር የሆነ ሰው አኺራ ላይ ምንም ሚንዳ የለውም። الكافر عمله مردود ولو عمل أي عمل አሉ ረሱል ሰለም። ካፊር የሰራው ጥሩ ስራ ለምሳሌ እነሱ የሚሰሩት ጥሩ ስራ አለ። ሁጃጆችን ያጠጡ ነበር። أليس كذلك ነው አይደለም? ዝምድናን ይቀጥሉ ነበር። ይሄ ጥሩ ስራ ነው። ይሄን ስራ ግን አኺራ ላይ ምንዳ ሊያገኙበት አይችሉም። ያ ማለት ምንዳው ዱንያ ላይ አጅር በማግኘት ተበላሽቶባቸዋል ማለት ነው። አንድ ሸር ስራቸውን መጥፎ ስራቸውን ደግሞ በምንድን ነው ያበላሸው ከተባለ እነዚህ ከሰሩት መጥፎ ስራዎች መካከል አንደኛው الصد عن سبيل الله ነው። ከአላህ سبحانه وتعالى መንገድ ሰዎችን ምን ማድረግ ነው? መመለስ ነው። مثلا ረሱል عليه الصلاة والسلام ባለፈው ሱራ ላይ ስንማር ወደ መካ ሊገቡ ዑምራ ሊያረጉ ሲመጡ ምን አደረጉ? እነሱ ዘዴ ዘየዱና በሱልህ አማካይነት ረሱል ሰለም ዑምራ እንዳያደርጉ አደረገ። አላህ ደግሞ ለሙእሚኖች እርዳታ በመስጠት ወይም አሸናፊነትን በማድረግ እነሱ ሲዘይዱ የነበረውን ዘዴ ወይም መጥፎ ስራ በአጠቃላይ አበላሸ ማለት ነው። ግልጽ ነው ያ ጀማዓ። በሁለቱም ያስኬዳል።
ወለዚነ አመኑ፣ ይሄ እንግዲህ የኩፋሮች ነው። ያመኑትስ ወለዚነ አመኑ እነዚያ ያመኑት አለ፣ አይ ቢላሂ ወረሱሊሂ በአላህና በመልእክተኛው ያመኑት፣ ወዓሚሉ የሰሩ፣ አሳሊሓቲ ደጋግ ስራዎችን የሰሩ፣ ወአመኑ በተጨማሪም ያመኑ፣ ቢማ ኑዚለ በወረደው፣ ዓላ ሙሐመድን በሙሐመድ ላይ በተወረደው መጽሐፍ ያመኑት፣ ወሁወ አልሐቁ ሀዚህ ጁምላ ሙዕተሪዳ ናት። እቺ ግልጽ ነው። ወሁወ እሱ ነው አለ። የትኛው? አይ አለዚ ኑዚለ ዐላ ሙሐመድ ዓለይሂ ሰላቱ ወሰላም፣ ያ በሙሐመድ ላይ የወረደው ነው። ምኑ? አልሐቁ ሐቅ የሆነው እሱ ነው አለ አላህ። እሱ ሐቅ ነው አለ። ሚን ረቢሂም ከጌታቸው በሙሐመድ ላይ በተወረደው ያመኑት አለ። እነሱ ደግሞ ምን አገኙ? በፋንታው እነዛ አደለ አዕማለሁም ነው አይደለም? የእነዚህ ደግሞ ከፈረ አይ ሰተረ ደበቀ ማለት ነው፣ ወይም አበሰ። አንሁም ከነሱ ማን ያበሰው? አይ አላሁ ሱብሓነሁ ወተዓላ አላህ አበሰላቸው። አንሁም ከነሱ ላይ ሰይአቲሂም መጥፎ ስራቸውን አበሰላቸው። ወአስለሐ አበጀ ወይም አስተካከለ። ማን? አላህ ሱብሓነሁ ወተዓላ አስተካከለ። ባለሁም አይ ሓለሁም ሁኔታቸውን አስተካከለላቸው። አሁን ተመልከቱ፣ ሁለቱን አንድ ላይ አያይዛችሁ ተመልከቱ። እነዛ ሰዎች ክህደት ነው የሰሩት። በማን ነው የካዱት? በአላህና በመልእክተኛው። ከዛ ሁለት ስራ ሰርቶ ነበር። አለይስ ከዛሊክ? ልክ እነዚህ ሁለት ስራ እንደሰሩት እነዛ ሁለት የሰሩት ስራ አንዱ ኸይር ስራ ነው፣ ሁለተኛው ምንድነው? መጥፎ ስራ ነው። አለይስ ከዛሊክ? ልክ ሙእሚኖቹ ጥሩም ስራም መጥፎም ስራም እንደሚሰሩት ማለት ነው። ሁሉም የአደም ልጅ ተሳሳች ነው። አለይስ ከዛሊክ? እኛ መሰለን ሰላት ሰግደን ተነስተን ከዛ በፊት ደግሞ የሰራነው ወንጀል አለ የለም? አለ። እነዚህ በአላህ አመኑ፣ እነዚህ በአላህ ካዱ። እነዚህ በአላህ መልእክተኛ አመኑ፣ እነዚህ በአላህ መልእክተኛ ካዱ። እነዚህ ጥሩ ስራ ሰሩ፣ እነዚህም ጥሩ ስራ ሰሩ። እነዚህ መጥፎ ስራ ሰሩ፣ እነዚህም መጥፎ ስራ ሰሩ። ግልጽ ነው። ደረጃው ቢለያይም ማለት ነው። የነዛ መጥፎ ስራ ይሄ እንደዛ የገነነ ባይሆንም ለነሱ የተሰጠውን ሚንዳ ተመልከቱ። የነዛን መጥፎ ስራውንም ጥሩ ስራውንም አላህ ምን አደረገባቸው? አበላሸባቸው። የሙእሚኖችን ደግሞ ከፈረ ዐንሁም ሰይአቲሂም በአላህ በማመናቸው ምክንያት፣ በረሱል ዓለይሂ ሰላቱ ወሰላም በማመናቸው ምክንያት መጥፎ ስራቸውን አበሰላቸው፣ ወንጀሉን አነሳላቸው ማለት ነው። ግልጽ ነው። ወአስለሐ አስተካከለ፣ ባለሁም ሁኔታቸውን አስተካከለ ማለት ያሉበትን ጥሩ ነገር ይዞ እንዲቀጥሉ አደረጋቸው አላህ ሱብሓነሁ። ጥሩ ስራቸው ደግሞ ቀጣይነት እንዲኖረው አደረገ፣ ሁኔታቸውን በማስተካከል ማለት። ለምን ከተባለ ዛሊከ አለ ይህ ቢአነ ለዚነ ለምንድን ነው የምትሉ ከሆነ አላህ የነዚህን አበላሽቶ የነዚህን ደግሞ ለምን መነዳ የምትሉ ከሆነ አዩሃ ልሙእሚኑን ወይም አዩሃ ልሙኻጠብ አንተ ይሄ ቁርአን የሚያናግርህ ሰው ሆይ ቢአነ ለዚነ ከፈሩ እነዛ የካዱት በመሆናቸው ምክንያት ነው። ባሰበብያ ናት። አይ ቢሰበቢ አነ ለዚነ ከፈሩ ማለት ነው። እነዚያ የካዱ ሰዎች በመሆናቸው ነው። ምን በመሆናቸው? ኢተበዑ ተከተሉ። ምንን? አልባጢላ ውሸትን ተከተሉ፣ ወይም ደግሞ አልባጢላ ሸይጣንን ተከተሉ። በዚህ ምክንያት ነው ስራቸው እንዲበላሽ ያደረገው። ምንድነው? ምንን መከተላቸው ነው? ሸይጣንን ተከትሎ በአላህ አትመኑ ሲላቸው አናምንም እሺ አሉ። በመልእክተኛው አትመኑ ሲላቸው እሺ አናምንም አሉ። በመጽሐፉ አትመኑ ሲላቸው አናምንም አሉ። ወይም ውሸት የሆነን መንገድ ተከተሉ። ሁበል ጌታ ነው አሉ። ግልጽ ነው። ድንጋይ ጌታ ነው አሉ። መላኢካ የአላህ ሴት ልጆች ናቸው አሉ። ዒሳ የአላህ ልጅ ነው አሉ። ግልጽ ነው። ዑዘይር የአላህ ልጅ ነው አሉ። ወአነ አለዚነ አመኑ እነዚህ የካዱት ይሄን ያገኙበት ምክንያት ይሄ ነው። ወአነ አለዚነ አመኑ እነዚያ ያመኑት ደግሞ ኢተበዑ ተከተሉ፣ አልሐቀ እውነትን ተከተሉ። እነዛ ምንን ተከተሉ? ውሸት። እነዚህ ደግሞ ምንን ተከተሉ? አልሐቅ እውነትን ተከተሉ። ሚን ረቢሂም ከጌታቸው የሆነውን እውነት ተከተሉ እነሱ። ከዛሊከ እንዲሁ አለ አላህ ሱብሓነሁ ወተዓላ የድሪቡ አይ ዩበይኑ ግልጽ ያደርጋል። ማን? አላሁ አላህ ሊናሲ ለሰዎች አምሳለሁም አይ አሕዋለሁም ሁኔታቸውን አላህ ለሰው ልጆች እንዲሁ ግልጽ ያደርጋል። ስለ ኩፋሮችና ስለ ሙእሚኖች እዚህ ቦታ ብቻ ነው የተወራው? የጀማ ነው አይደለም። ከማ ደረበሁ ሁና ማለት ነው።
ልክ እዚህ ጋር ለነሱ ሁኔታና የሙእሚኖችን እና የኩፋሮችን ሁኔታ أي أحوال الفريقين የሁለቱን group ሁኔታ እዚህ ጋር ግልጽ እንዳደረገው ሁሌም አላህ سبحانه وتعالى የሁለቱን ሁኔታ ለሰዎች ግልጽ ያደርጋል አለ። የተመከረ ይመከርበታል ማለት ነው። ግልጽ ነው። ያው ሰው የስራውን ነው እያገኘ ያለው። إن الله لا يظلم مثقال ذرة፣ አላህ የሰራኸውን ነው የሚሰጥህ። ና فإذا لقيتم الذين كفروا አለ። ከዛ በኋላ فإذا لقيتم በተገናኛችሁ ጊዜ الذين كفروا እነዚያን የካዱትን በተገናኛችሁ ጊዜ أي في ساحة القتال በጦርነት ሜዳ ላይ ከነዛ ከካዱ ሰዎች ጋር በተገናኛችሁ ጊዜ فهذه فصيحية ግልጽ ነው። እዛ ተገናኝተን ምን እናድርግ ብላችሁ የምትጠይቁ ከሆነ فأقول لكم ብዬ እላቸዋለሁ አለ አላህ سبحانه وتعالى ضرب الرقاب أي اضربوا رقابهم አንገታቸውን ምቷቸው እላቸዋለሁ አለ አላህ سبحانه وتعالى። በጦርነት ሜዳ ላይ ከኩፋሮች ጋር ተገናኝታችሁ ሁኔታው እንደዚህ ከሆነ ምንድን ነው የምናደርገው ብላችሁ የምትጠይቁ ከሆነ እዛ ጦርነት ሜዳ ላይ ስትደርሱ ምን አድርጉ? فضرب الرقاب አንገትን መምታት በእናንተ ላይ ይሁን ማለት ነው። أي فاضربوا الرقاب منهم ضربا ማለት ነው። አንገታቸውን ወይም ትከሻቸውን المراد به አንገት እንደሆነ ይታወቃል። ግልጽ ነው። ضربا መምታትን አንገታቸውን ምቷቸው አለ አላህ سبحانه وتعالى። እስከ መቼ ድረስ ነው አንገት የሚመታው ኩፋሮች? حتى እስከ إذا أثخنتموهم أي إذا أضعفتموهم እነሱን እስክታዳክሟቸው ድረስ። እዚህ ጋር ምን እንላለን? أي فإذا أثخنتموهم እነሱን ባዳከማችሁ ጊዜ ደግሞ እዚህ ጋር አሁንም ሌላ فعل እናስገባና أي فأسروهم ማርኳቸው ይባላል። አሁን እዚህ ጋር ሁለት ትዕዛዝ አለ። እነዚህን ኩፋሮች በጦርነት ሜዳ ላይ በተገናኛችሁ ጊዜ فضرب الرقاب أي اضربوا أعناقهم ወይም رقابهم አንገታቸውን በሏቸው። እስከ መቼ ድረስ? حتى إذا أثخنتموهم እነሱን እስክታዳክሟቸው ድረስ ወይም أي إذا أكثرتم منهم القتل أو فيهم القتل በእነሱ ውስጥ ግድያን እስክታበሱ ድረስ ግደሏቸው። ነው። ይሄ ከበድር ጦርነት በኋላ የወረደ ቁርአን አያ ነው ይላሉ። አላህም በሌላ ቁርአን አያ ላይ ረሱል ሰለም ምርኮ አድርጎ ሲይዙ ተቆጥተዋል። አይደለም እንዴ? ما كان لنبي أن يكون له أسرى حتى ምን ይላል እዛ ጋር? حتى يثخن في الأرض ይላል። أي حتى يكثر القتل في الأرض ማለት በእነሱ መሀል ግድያን እስኪያበዛ ድረስ ምርኮ ሊኖረው አይገባም ነው። ይሄንና ያኛውን ቁርአን አያ ስናገናኝ እነሱን ግደሏቸው፣ ምቷቸው በጦርነት ሜዳ ላይ እስክታዳክሟቸው ድረስ። ከዛስ ባዳከማችኋቸው ጊዜ ምን አድርጉ? فأسروهم ማርኳቸው። ከዛ በኋላ ነው ምርኮ መያዝ የሚመጣው ማለት ነው። ግልጽ ነው። በእነሱ ውስጥ ምን ከተከሰተ በኋላ? ድካምና ኃይል ማጣት በተከሰተ በኋላ የዛን ጊዜ ማርኳቸው። ከማረካችሁ በኋላስ فشدوا አጠናክሩ አለ። ምንን? الوثاق ማሰሪያውን አጠናክሩት። بمعنى ምርኮኞቹን የምታስሩበትን ገመድ ጠንከር አድርጋችሁ ይሰሩ። ለምን? لكي لا يتفلتوا منكم ከእናንተ እጅ አምልጦ እንዳይሸሿቸው በደንብ አድርጋችሁ እሰሯቸው አለ። ከዛስ فإما أي بعد ذلك القتل ማለት ነው። ከዛ ግድያ በኋላ فإما منا بعد ሁለት አማራጭ አላችሁ። فإما منا بعد ወይ በእነሱ ላይ መነን ችሮታ ወይም ጸጋን መዋል ነው። أي بإرسالهم هكذا ዝም ብሎ በመልቀቅ ለነሱ ጸጋ ትውላላችሁ። وإما فداء ወይም ደግሞ ፊዳ ትጠይቃላችሁ። ፊድያ ትጠይቃላችሁ። ፊድያ ማለት ብዙ ነገር ሊሆን ይችላል። إما ወይ ነፃ መልቀቅ ነው፣ ወይም ደግሞ ፊድያ መጠየቅ። ፊድያ ገንዘብ ሊሆን ይችላል። ነፍሳቸውን ነፃ እንዲያወጡ እነዛ ምርኮኞች ለሙስሊሞች የሚከፍሉት ገንዘብ ምን ይባላል? ፊድያ ይባላል። አንድ ሁለተኛ ኩፋሮች ዘንድ ያለ ሌላ ምርኮኛ አለ። ኩፋሮች የማረኩት ምርኮኛ አለ። ፊድያ የሚሆነው የዛን ጊዜ ያኛውን ሙስሊም የሆነውን ወንድማችን ልቀቁልንና ይሄኛው ካፊር የሆነውን ወንድማችሁን ምን እናደርግላቸዋለን? እንለቅላቸዋለን። ወይም ደግሞ ፋኢዳ የንተፊዑ ቢሃ ልሙስሊሙን ከገንዘብና ከነዚህ አሁን ከተጠቀሰው ነገር ውጭ ሙስሊሞች የሚጠቀሙበትን የሆነን ጥቅም በመቀበል ልቀቋቸው። ባዕዱ ማለት አይ ባዕደ አስሪሂም እነሱን ከማረካችሁ በኋላ ወይ ነጻ ትለቃላችሁ ወኢማ ፊዳአን ወይም ደግሞ ፊድያ ትጠይቃላችሁ አለ አላህ ሱብሓነሁ ወተዓላ። እስከ መቼ ድረስ ነው ይሄ የሚቀጥለው? ሐታ ተድዓ እስክታስቀምጥ ድረስ፣ እስኪረጋጋ ድረስ ማለት። አልሐርቡ አይ አህሉል ሐርብ የጦርነት ባለቤት የሆኑ ጦርነት ላይ የሚሳተፉ ሰዎች እስኪረጋጉ ድረስ በዚህ አይነት መልኩ አድርጉ አለ። በስምምነት ማለት ነው። ወይ በነፃ መመልቀቅ ወይም ደግሞ ፊድያ በማድረግ የጦርነት ባለቤቶችን ምን ማድረግ ማረጋጋት። አውዛረሃ ሐታ ተድዕ እስክታስቀምጥ ድረስ። አልሐርቡ ማለት በእቃው የጦርነት ባለቤቶችን መሰየም ነው። አይ አህሉል ሐርብ የጦርነት ባለቤቶች አውዛረሃ እቃዎቻቸውን ወይም ሰይፎቻቸውን የጦርነት ቁሳቁሶቻቸውን እስኪያስቀምጡ ድረስ በዚህ አይነት መልኩ ስሩ አለ አላህ ሱብሓነሁ ወተዓላ። ግልጽ ነው። ማዳከም እንግዲህ በሶስት መንገድ ነው የመጣው ማለት ነው። አንደኛ መግደል ነው። ግልጽ ነው። ሁለተኛ አስር ነው። ሶስተኛ ከአስር በኋላ ሁለቱ አማራጮች ናቸው አንድ ላይ። የዛን ጊዜ ኩፋሮች ለሙስሊሞች ምን ያደርጋሉ? እጅ ይሰጣሉ። አንደኛ እጅ የሚሰጡበት መንገድ ጦርነት ላይ እነሱን በመግደል ነው። ሁለተኛ ከጦርነት ውስጥ የተያዙ ሰዎችን በመማረክ ነው። ከዛ በኋላ ገንዘብ ጠይቆ ገንዘቡን በመውሰድ እነሱን ማዳከም ነው። የዛን ጊዜ ምናቸውን ያስቀምጣሉ? እጅ ይሰጡና የضዑነ አውዛረሁም አይ አስሊሐተሁም መሳሪያዎቻቸውን እስኪያስቀምጡ ድረስ ና። ከዛ ምን አለ አላህ? ዛሊከ አለ። هذا خبر لمبتدأ محذوف ይሄ ሙብተዳ የተሰረዘለት ኸበር ነው። ቢማዕና አልአምሩ ጉዳዩ ማለት ነው። ዛሊከ ይህ ነው። በቃ ከኩፋሮች ጋር በጦርነት ስትገናኙ ልታደርጉት የሚገባው ጉዳይ ምንድነው ነው? ዛሊከ ይህ ነው። ወይም ደግሞ መፍዑሉ ሊፊዕልን መሕዙፍን እንላለን። መፍዑል ሆኖ ፊዕሉ የተሰረዘ ማለት ነው። ፋዒልና ፊዕሉ የተሰረዘ። አይ ኢፍዓሉ አዩሃ ልሙስሊሙን አድርጉ እናንተ ሙስሊሞች ሆይ ምንን ዛሊከ አሁን የነገርናችሁን ነገር አድርጉ ማለት ነው። ከሶስቱ አማራጭ step ኡን ጠብቃችሁ በዚህ አድርጉ። ወይም ደግሞ ሙብተዳ እናረገውና ኸበር እንቀድርለታለን። ምን እንላለን? ዛሊከ ይህ ኸበሩ ምን ይሆናል? حكم الله في الكفار ነው። ግልጽ ነው ያ ጀማዓ። የአላህ ድንጋጌ ነው ኩፋሮችን በተመለከተ አለ። ግልጽ ነው ያ ጀማዓ። ግልጽ ነው፣ ግልጽ ነው አይደል? ናም። ከዛ ምን አለ አላህ? ولو يشاء الله አላህ ቢፈልግ ኖሮ لانتصر منهم أي لانتقم منهم ከነሱ በተበቀለ ነበር። ያለምን أي بغير قتال ያለምንም ጦርነት ከነሱ መበቀል ይችላል አላህ ቢፈልግ። ግልጽ ነው ያ ጀማዓ። እናንተ ከነሱ ጋር ሳትዋጉ ሰይፍ ሳትማዘዙ አላህ ከነሱ በተበቀለ ነበር ቢፈልግ። ولكن ነገር ግን أي أمركم بالقتال በጦርነት አዘዛችሁ። ለምን? ليبلو ሊፈትን بعضكم ከፊላችሁን ببعض በከፊላችሁ ሊፈትን። ማን ጦርነት ላይ ይሳተፋል? በሐቂቃው ነፍሱን ይሰጣል አይሰጥም የሚለውን አላህ سبحانه وتعالى ፈትኖ ግልጽ ሊያደርግ ነው። والذين እነዚያ قتلوا في سبيل الله በአላህ መንገድ ላይ የተገደሉት አለ فلن يضل أي فلن يبطل አላህ አያበላሽም أعمالهم ስራዎቻቸውን አያበላሽም አለ አላህ سبحانه وتعالى። والذين እነዚያ قتلوا في سبيل الله በአላህ መንገድ ላይ የተገደሉ ሰዎች فلن يضل أي فلن يحبط አያበላሽም አላህ أعمالهم ስራዎቻቸውን አያበላሽባቸውም። እንዳውም በጣም ትልቁን ደረጃ የሚያገኙት ማን ናቸው? በአላህ መንገድ ላይ የተገደሉ ምኖች ናቸው? ሹሃዳዎች ናቸው። ና አሁን ኩፋሮች በጦርነት ላይ ስንገናኛቸው ምን ማድረግ እንዳለብን አላህ ስብሓነሁ ወተዓላ እየነገረን ነው። ይሄ ከበድር ጦርነት በኋላ ነው የመጣው ብሎ ዑለማዎች የተናገሩበት ምክንያት የታወቀ ነው። ሙስሊሞች ረሱል ዓለይሂ ሰላቱ ወሰላም የበድር ጦርነት ላይ ሲሳተፉ ደካሞች ነበሩ። አለይስ ከዛሊክ ነበሩ አይደለም?
ኃይላቸው እንኳን የሚመሳሰል አልነበረም። ረሱል ዓለይሂ ሰላቱ ወሰላም የበድር ጦርነት ላይ ሙስሊሞች ሊሳተፉ ሲሉ ዱዓን ማድረግ ከማብዛታቸው የተነሳ አልቅሶ ማለት ነው ትከሻቸው ላይ የነበረው ፎጣ እጃቸውን ሲያነሱ እስኪወድቅ ድረስ ነው ዱዓ ያደረጉት። اللهم إن تهلك هذه العصابة አሉ። አላህ ሆይ ይሄንን ቅፍለት ወይም ይሄንን ስብስብ የምታጠፋ ከሆነ فلن تعبد في الأرض بعده ብለው እስኪናገሩ ድረስ፣ በምድር ላይ አንተን የሚያመልክ ሌላ ሰው አይኖርም ብለው እስኪናገሩ ድረስ ዱንያ ላይ የነበሩት እነዛ 300 ምናምን ሰዎች ናቸው ሙስሊሞች። ከዛ ረሱል ዓለይሂ ሰላቱ ወሰላም ረዳቸውና አላህ ረዳቸውና ጦርነቱን አሸነፉ። ግልጽ ነው። ጦርነቱን ሲያሸንፉ 70 የሚደርሱ ሙሽሪኮች ተማረኩ፣ ምርኮኞች ሆኑ። ረሱል ዓለይሂ ሰላቱ ወሰላም እነዚህ ምርኮኞች በተመለከተ ታላላቅ ሰሓቦችን አማከሩ። አባበክር ሲዲቅን ጠየቁት። ምን እናድርጋቸው? እንልቀቃቸው አለ አባበክር። ነፃ አድርገን እንልቀቃቸው አለ። ዑመርን ጠየቁት። አይ ይሄ የሚለቀቅበት ጊዜ አይደለም አለ። ከማ ቃል አላህ ሱብሓነሁ ወተዓላ፣ አላህ እንዳለው ማለት ነው። ምን አለ? እነዚህ ሰዎች እኛን የሚደፍሩበት ደረጃ ላይ ነው ያሉት። እኛ ደግሞ ጦርነት የመሳተፍ ችሎታ የለንም። እነዚህን ሰዎች የምንገል ከሆነ ሹፉ፣ የምንገላቸው ከሆነ የኛ ፍራቻ ይጨምራል፣ ለተወሰነ ጊዜ በሰላም እንቆያለን አሉ። ረሱል ሰለም አባበክር ያለውን አደረጉ። አላህ ቁርአን አወርዶ ረሱልን ዓለይሂ ሰላቱ ወሰላም እንዴት እንደዛ ታደርጋለህ አላቸው። ማ ካነ ሊነቢይ አን የኩነ ለሁ አልአስራ፣ ምንም አይነት ምርኮኞች ሊኖሩ አይገባም ነበር ለመልእክተኛው አለ። እስከ መቼ ድረስ? ሐታ ዩስኺነ ፊል አርድ፣ እዚህ ጋር እንደተጠቀሰው ማለት ምድር ውስጥ ማስፈራራትን ወይም ግድያ እነዛን ሰዎች ገሎ ግድያውን እስኪያበዛ ድረስ። ለምን? ያ ለሙስሊሞች መስላሐው ጠቃሚ ነው። አንዳንድ ሰው ይሄን እስትግባብ ያደርጋል፣ ግድያ ያዛል እንዴ ይላል። የጦርነት situation ውስጥ ነው ያለው ነው ያ ጀማ፣ ግልጽ ነው ያ ጀማ። ጦርነት ውስጥ ምንድን ነው ያለው? ምንድን ነው ያለው? አዎ ብዙም አይገርምም ማለት ነው። ና እሺ፣ እነዚያ በአላህ መንገድ ላይ የተገደሉትን በተመለከተ ደግሞ ፈለን ዩድል አዕማለሁም፣ አላህ የሰሩትን ስራ አያበላሽባቸውም። ረሱል ሰለም ሹሃዳዎች የሚያገኙትን በጣም በብዙ ሐዲሳቸው ተናግሯል። ሰየህዲህም ይመራቸዋል አላህ ስብሓነሁ ወተዓላ ወዴት? አይ ኢለል ጀነቲ፣ ወደ ጀነት ይመራቸዋል። ወዩስሊሑ ያስተካክላል፣ ባለሁም አይ አምረሁም ሁኔታቸውንና ወሓለሁም ተመሳሳይ ነው፣ ጉዳያቸውን ያስተካክላል ማለት ነው። አላህ ሁኔታቸውን ጉዳያቸውን በአጠቃላይ ያስተካክልላቸዋል። ይሄ በነገራችን ላይ በጣም ትልቅ ቢሻራ ነው። አንድ ሰው የሆነ መስሪያ ቤት ሂደ መሰለን በእኔ ተው ችግር የለውም እኔ አስተካክልልሃለሁ ቢል ምን አይነት confidence ነው የሚሰማቸው? የእናንተን አኺራ ላይ የሚያገኛቸውን እነዛን ሹሃዳዎች በአላህ መንገድ ላይ የተገደሉትን ሹሃዳዎች የእነሱ ጉዳይ ማስተካከል ማን ላይ ነው እያለ ነው አላህ፣ በእኔ ላይ ነው። ያኒ ሲራጥ ምናምን የሚባለውን ነገር መፍራት የለም እነሱ ጋር። ወዩስሊሑ ባለሁም አላህ ሁኔታቸውን ያስተካክልላቸዋል። ወዩድኺሉሁም ያስገባቸዋል፣ አልጀነተ ጀነትን ያስገባቸዋል። ዓረፈሃ አይ በየነሃ ግልጽ አድርጓታል እሷን ጀነትን ማለት ነው። ለሁም ለነሱ ማለት ነው። ይሄን ዑለማዎች ሲፈስሩ ምን አሉ? ጀነት ሲሄዱ የሚገቡበት ቦታ አይጠፋባቸውም አሉ። አዲስ ቦታ ስትሄድ ምንድን ነው የምትሆነው? ሆስፒታል መጀመሪያ ስትገባ እንዴት ነው የሆንከው? ወዴት እንደምትሄድ ግራ ይገባል። አለይስ ከዛሊክ? እነዛ ሹሃዳዎች በአላህ መንገድ ላይ የተገደሉ ሰዎች ዓረፈሃ አይ በየነ አልጀነተ ለሁም ለነሱ ጀነትን አላህ ግልጽ አደረገላቸው ማለት ነው አሉ። ወይም ደግሞ ዓረፈሃ ለሁም ፊ ዱንያ በዱንያ አላህ መገለጫዎቿን በመናገር ለነዚህ ሰዎች ግልጽ አደረገላቸው ማለት ነው። ልክ እኛ አሁን ስለ ጀነት እንደምንማረው ማለት ነው። ና ያ አዩሃ አለዚነ አመኑ። ከዛ በኋላ አንድ ሰው በዱንያ ላይ በሚኖርበት ጊዜ አላህንና መልእክተኛውን መርዳት እንዳለበት የሱን እምነት መርዳት እንዳለበት ተናገረ። ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ሰዎች ሆይ፣ በመልእክተኛው ያመናችሁ ሰዎች ሆይ፣ ኢን ተንሱሩላህ አላህን ከረዳችሁ፣ አይ ዲነሁ ወረሱለሁ ማለት ነው። የአላህን እምነትና የአላህን መልእክተኛ ከረዳችሁ የንሱሩኩም ይረዳችኋል። በምን ላይ?
አይ ዐላ ዐዱዊኩም በጠላቶቻችሁ ላይ ይረዳችኋል። ወዩሰብት ያጸናል፣ አቅዳመኩም እግሮቻችሁንም አላህ ያጸናል። በየት ላይ? በጦርነት ሜዳ ላይ የማይነቃነቅ ለጠላት የማይበገር ያደርጋል ማለት ነው። ወዩሰብት ያጸናል፣ አቅዳመኩም ተረከሳችሁን ማለት ነው። ይህ እግራችሁን ያጸናል ማለት ነው። አንድ ሰው ጦርነት ውስጥ ተረከዙ ጠንካራ ከሆነ ብዙ ሰዎችን ማሸነፍ ይችላል። ግልጽ ነው። የሆነ ምት በመታ ቁጥር የሚንቀሳቀስ ከሆነ ግን ሊሸነፍ በጣም የተቃረበ ይሆናል። ወዩሰብት ያጸናል፣ አቅዳመኩም እግሮቻችሁን ወይም ተረከሳችሁን ማለት ነው። ና ወለዚነ ከፈሩ እነዚያ የካዱት በአላህ የካዱት ማለት ነው። هذا مبتدا خبره محذوف خبሩ محذوف ነው። ምን እንላለን? ተዒሱ ጠፉ። ኸበሩ ይሄ ነው። ፊዕል እንቀድርለታለን። ግልጽ ነው። ተዒሱ ጠፉ እነዛ የካዱ ሰዎች። ከዛ ምን አለ? ፈተዕሰን ለሁም ጥፋትም ተገባቸው። ፈተዕሰን ጥፋት ሆነ ለሁም ለነሱ ማለት ነው። ወለዚነ ከፈሩ እነዛ የካዱት ምን ሆኑ? ተዒሱ ጠፉ። ፈተዕሰን ለሁም ሁሌም ለነሱ ጥፋት ተገባቸው ማለት ነው። ፈተዕሰን አይ ሀላከን ጥፋት ሆነላቸው ለነሱ ለሁም ለነሱ ማለት ነው። ወአደለ ወለዚነ ከፈሩ እነዛ የካዱት ተዒሱ ብለናል አይደለም? ጠፉ ብለናል። ይሄኛው ወአደለ የሚለው ጁምላ ማዕጡፉን ዐለል ፊዕል ልመሕዙፍ ግልጽ ነው። በጠፋው ፊዕል ላይ ማዕጡፍ ይሆናል። ምን ይሆናል? እነዛ የካዱት ጠፉ፣ በተጨማሪም ወአደለ አበላሸ ማለት ነው። ማን? አላህ ሱብሓነሁ ወተዓላ አበላሸ፣ አዕማለሁም ስራቸውን አበላሸ ማለት ነው። ስራቸው ጨምሮ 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 በሰሩ ቁጥር አላህ ስራቸውን ያለ ምንዳ ማስቀረቱ ይቀጥላል። ግልጽ ነው ያ። ምክንያቱም ምን የላቸውም እነዚህ ሰዎች በአላህ ሱብሓነሁ ወተዓላ ማመን የላቸውም። ኩፍር ውስጥ ወይም ክህደት ውስጥ የሚኖሩ ሰዎች ናቸው። ና ዛሊከ ይህ ወይም ያኛው የትኛው አይ ዛሊከ ተዕሱ ማለት ነው። ያ ጥፋትና ወደላሉ ያ ጥመት ሁለት ነገር ነው አይደለም ያደረገው ተዒሱና አደለ አዕማለሁም። ይህ ጥፋትና ይህ ጥመት አለ ቢአነሁም እነሱ በመሆናቸው ምክንያት ነው። ሹፍ ሰበብያ ነው። ከሪሁ ጠሉ ማ አንዘለ አላሁ አላህ ያወረደውን ጠሉ። አይ ሚነል ቁርአን አላህ ከቁርአን ያወረደውን ጠሉ። ቁርአንን አልወደዱም፣ አልተቀበሉም። ስለዚህ ምን አረገ አላህ? ፈአሕበጠ አጠፋ አዕማለሁም ስራቸውን። አያችሁ ደግሞ ደግሞ ደጋግሞ ስራቸው መጥፋቱን ይናገራል። አላህ ይጠብቀን። ና አፈለም የሲሩ هذا استفهام استفهام ነው። አ የምትለዋ አሊፍ ሀምዛ አዘጋለችው استفهام ናት። لكنها لا تدخل على ما دخلت عليه ولكنها تدخل على محذوف በጠፋ ቃል ላይ ነው የምትንጠለጠለው ወይም የምትነገረው። አፈለም የሲሩ ማለት አቃዓዱ እንላለን። ቀዓዱ የሚል ፊዕል እንቀድርለትና ተቀመጡ እነሱ አይ ፊ መናዝልህም በቤቶቻቸው ውስጥ ተቀመጡ። ፈለም የሲሩ አልሄዱ ማለት ነው። አያችሁ ገብቷችኋል? የተናገርነው አ የምትለዋ እዚህ ጋር በጠፋ ፊዕል ነው የምትንጠለጠለው ወይም ከሱ ጋር ነው የምትያያዘው። ያቺ ፊዕል ቀዓዱ ነው የምትሆነው። ቀዓዱ ፊት ለፊት ሐምዛ አስገቡ። ምን ይሆናል? ምን ይሆናል? አቃዓዱ ተቀመጡን እነሱ የት አይ ፊ መናዚልህም ቤቶቻቸው ውስጥ ተቀመጡ። እነማን? አይ እነዛ የካዱ ሰዎች ማለት ነው። ኩፋሩ ቁረይሽን ነው የሚያዋራ ያለው ለሁሉም ቢሆንም ግልጽ ነው ያ ጀማዓ። አቃዓዱ ፊ መናዚልህም ቤታቸው ውስጥ ተቀመጡ። ከዛ ወደ ፋ እንመጣለን። ፈለም የሲሩ አልሄዱም እነሱ ፊል አርድ በምድር ውስጥ አልተንቀሳቀሱም። ፈየንዙሩ አልተመለከቱም እነሱ እኔ መመልከት ነበረባቸው ነው። ኢንካሪይ ነው እስቲፍሃሙ። ና ከይፈ ካነ እንዴት እንደነበር ዓቂበቱ መጨረሻ አለዚነ ሚን ቀብልህም ከነሱ በፊት የነበሩ ሰዎች መጨረሻ እንዴት እንደነበር መሬት ውስጥ እየሄዱ አልተመለከቱም። እነሱ ቤታቸው ዝም ብሎ ተቀመጡ። ዝም ያ ጀማ አይ እነሱ ከነሱ በፊት የነበሩ ህዝቦች ምን ማለት ነው? ከነሱ በፊት እነሱ አሁን እያደረጉ ያሉትን ስራ ሲሰሩ የነበሩ ህዝቦች ቢማዕና ነቢያቶቻቸውን ሲያስተባብሉ የነበሩ ሰዎች፣ ነቢያቶቹ ይዞ የመጡትን መጽሐፍ አንቀበልም ሲሉ የነበሩ ሰዎች መጨረሻቸው ምን እንደሆነ መሬት ውስጥ እየሄዱ ያኔ ምድር ላይ እየተንቀሳቀሱ አልተመለከቱም? ዝም ብለው ተቀመጡ ቤታቸው አለ። ደመረ አላሁ አላህ አጠፋ፣ አለይህም በእነሱ ላይ። ደመረ ማለት ይሄ destruction ማለት ነው። አላህ Subhanahu Wa Ta'ala ሙሉ በሙሉ አመከነ ማለት ነው። عليهم በእነሱ ላይ ምንድነው ያመከነው? أهلك ما يختصون به እነሱ ያላቸውን ንብረቶች በአጠቃላይ አበላሸባቸው። የነማንን? ከነሱ በፊት ምን ሲያደርጉ የነበሩትን ህዝቦች ተምረናል እኮ። የነቢዩላህ ሉጥን ህዝቦች አላህ ምን እንዳደረገ ተምረናል። أليس كذلك? የነቢዩላህ ኑህ ህዝቦችን አላህ ምን እንዳደረገ አይተናል። ፊርዓውንን አላህ ምን እንዳደረገ አይተናል። አላህ ደመረ አላሁ አላህ አጠፋ፣ ሙሉ በሙሉ አወደመ ማለት ነው። አላሁ ዐለይሂም በእነሱ ላይ ማለት ነው። ሁሉን ነገር እነሱም አብረው ነው የጠፉት፣ ከንብረታቸው ጋር አብረው ነው የጠፉት። ከዛ ምን አለ አላህ? ወሊልካፊሪነ ለካህዲዎች አለ። ለየትኞቹ ካህዲዎች? أي لكفار قريش أو لكفار مكة ومن بعدهم ማለት ነው። የመካ ኩፋሮችና ከነሱም በኋላ ለመጡ ኩፋሮች አለ ሙሐመድን የማይቀበሉና የሚያስተባብሉ ከሆነ ምን አለ አለ? أمثالها አምሳያው የሷ አምሳያ አለላቸዋል። أمثالها الضمير يعود إلى ماذا? ወዴት ነው የሚመለሰው? أمثالها أمثال تلك التدمير ማለት ነው። እንደዛ አይነት ማውደም ለነሱም አለላቸው ማለት ነው። ስለዚህ የአላህን Subhanahu Wa Ta'ala መንገድ የማይቀበል ቅጣት እንደሚያጋጥመው ምንም ጥርጥር የለውም። أمثال عاقبة الذين ترون እናንተ የነሱን ቅሪት ወይም መጨረሻቸውን የምትመለከቷቸው ምድር ላይ የሄዳችሁ አይደለም እንዴ? በዛ አይነት መልኩ የምትመለከቷቸው ምድር ላይ ስትሄዱ የምትመለከቷቸው የነሱ ቅሪት እንደምታዩት የእናንተ ዕጣ ፋንታ እንደዛ ይሆናል አለ አላህ Subhanahu Wa Ta'ala። ከዛ አላህ ለሁለቱም ነገር አሁንም ምክንያት አቀረበ። እነዛን ሹሃዳዎችን ምንዳ ይሰጣቸዋል አለ። ለይስ ከዛሊክ ነው አላለም ብሏል። በአላህ መንገድ ላይ ታግሎ ነፍሳቸውን ለሰጡ ሰዎች ጥሩ ነገር እንደሚያገኙ፣ ጀነት እንደሚገቡ፣ እንደሚመሩ ነገረ። ኩፋሮች ደግሞ መልእክተኛውን የማይቀበሉ ከሆነ የበፊት ህዝቦች ዕጣ ፋንታ እንደሚጠብቃቸው ተናገረ። ከዛ ይሄንን ታዕሊል አደረገ። ዛሊከ ይህ አለ ይሄ ሁለቱ ነገር የተከሰተው ቢአነ አላህ አላህ በመሆኑ ነው። ምን መውላ አለዚነ አመኑ የነዚያ ያመኑ ሰዎች ወዳጅ በመሆኑ ነው። ምን ያደረገው? ጀነት ያስገባቸው። ጀነት ውስጥም ሁሉን ነገር ግልጽ ያደረገላቸው። ወአነ ልካፊሪነ ከሃዲዎች ደግሞ ምን የላቸውም ማለት ላ መውላ ለሁም ለነሱ ምንም አይነት ወዳጅ የላቸውም። መውላ ማለት አልወልይ ወናሲር ማለት ነው። ወልይ ረዳት ወዳጅ ማለት ነው። ናሲር ማለት ደግሞ ረዳት ማለት ነው። አላህ ለሙእሚኖች ረዳት ነው። ለሙእሚኖች አላህ Subhanahu Wa Ta'ala ወዳጅ ነው። ካፊሮች ደግሞ ምን የላቸውም? ወዳጅ የላቸውም። ልክ አቡ ሱፊያን ወደ እስልምና ከመግባቱ በፊት የኡሁድ ጦርነት ላይ ምን አለ? ለና ዑዛ ወላ ዑዛ ለኩም አለ። እሱ ነው ያ ጀማ። ረሱል መጀመሪያ ጠየቀ፣ ሙሐመድ በእናንተ ውስጥ አለ አለ። ሙስሊሞች ተሸንፈዋል የኡሁድ ጦርነት ላይ ጸጥ አሉ። አባበክር ኢብኑ አቢ ቁሐፋ በእናንተ ውስጥ አለ አለ። ጸጥ አሉ። ዑመር በእናንተ ውስጥ አለ አለ። ጸጥ አሉ። ከዛ ምን አለ? እነዚህ ሶስቱ ቢኖሩ ኖሮ በተናገሩ ነበር ሲል ዑመር አልቻለም። ረሱል ሰለም ፈላ ቱጂቡሁ እያሉ ነው፣ ዝም መልስ አትስጡት እያሉ ነው። አልቻለም። ዑመር ሙቷል ሲል ተናደደና አሁን የጠቀስካቸው ሰዎች በአጠቃላይ በህይወት አሉ አላቸው። ከዛ አባ ሱፊያን እዛ የሆነ የተለያዩ ንግግሮችን መናገር ጀመረ። ከተናገራቸው ንግግሮች መካከል አንዱ ምንድነው? ለና ዑዛ ወላ ዑዛ ለኩም አለ። እኛ ዑዛ የሚባለው ጣዖት አለን፣ እናንተ ዑዛ የሚባል ጣዖት የላችሁም ማለት መፎከሩ ነው በቤቱ። ሰሃቦች ዝም በሉ ስለተባሉ ዝም ብሏል። ረሱል ሰለም አሁን የአላህ ክብር ሲነካ ምን አሉ? አላ ቱጂቡሁ አሉ። መልስ አትሰጡትም አሉ። በምንድን ነው መልስ የምንሰጠው የአላህ መልእክተኛ ሲሉ አላሁ መውላና ወላ መውላ ለኩም እዚህ ጋር እንደተባለው ማለት ነው። አላሁ መውላና አላህ ረዳታችን ነው፣ አላህ ወዳጃችን ነው፣ እናንተ ረዳትና ወዳጅ የላችሁም በሏቸው።
አባ ሱፊያን ተዋርዶ ተመለሰ። ከዛ ግልጽ ነው ያ ጀማ። አላህም እዚህ ጋር እያለ ያለው እነዚያ በአላህ ያመኑ ሰዎች ማን ነው ረዳታቸው? ሩቅ አድርጋችሁ አታስቡ ያ ጀማ። የሰሃቦችን ታሪክ እየተማርን ስለሆነ ራሳችሁን ከዚህ ውስጥ አታውጡ። ግልጽ ነው ያ ጀማ። የኛም ረዳት ማን ነው? አላህ ነው። የኛም ወዳጅ ማን ነው? አላህ ነው። ምን እስከሆንን ድረስ? በአላህ ሱብሓነሁ ወተዓላ እስካመንን ድረስ የአላህ ወዳጆችና የአላህ ረዳቶች እንሆናለን። አላሁ ወልዩ ለዚነ አመኑ ብሏል አላህ። ግልጽ ነው ያ ጀማ። ያመኑ ሰዎች ረዳት ነው አላህ ሱብሓነሁ ወተዓላ። ከዛ ምን አለ? ኢነላህ አላህ ዩድኺሉ ያስገባል፣ አለዚነ እነዚያ አመኑ በሱ ያመኑትን በመልእክተኛው ያመኑትን፣ በተጨማሪም ወዓሚሉ ሳሊሓቲ ጥሩን ስራ ወይም ደግን ስራ የሰሩ ሰዎችን ያስገባቸዋል። የት? ጀናቲን መስኖችን ያስገባቸዋል፣ ጀነቶችን ያስገባቸዋል። ተጅሪ ምትፈስ ሚን ታሕቲሃ ከስሯ አልአንሃሩ ወንዞች የሚፈሱ የሆነችን ጀነት ወይም መስኖችን አላህ ያስገባቸዋል። እነዛ ያመኑ ሰዎች ሹፉ፣ አንዱን ከሌላው መታኒ አድርጎ ሲሄድ ወለዚነ ከፈሩ አለ። እነዚያ የካዱት ደግሞ የተመተዑነ ኸበር ነው። ይሄ ግልጽ ነው። የተመተዑነ ይዝናናሉ ማለት ነው። የት? አይ ፊ ዱንያ፣ በዱንያ ውስጥ ይዝናናሉ። ሙእሚኖች የት ነው በደንብ የሚዝናኑት? ዱንያ ላይ መዝናናት ሐራም ነው ማለት አይደለም። ግልጽ ነው። እዚህም ይዝናናሉ፣ የትም ፈለኑሕይየነሁ ሐያተን ጠይባ። ግልጽ ነው። የት ነው ይሄ ሐያተን ጠይባ? እዚህ ብቻ ነው? እዛ ብቻ ነው ወይስ ሁለቱም ቦታ? ሁለቱም ቦታ ና። እሺ ወለዚነ ከፈሩ እነዚያ በአላህና በመልእክተኛው የካዱት አለ የተመተዑነ ይዝናናሉ፣ አይ ፊ ዱንያ በዱንያ ውስጥ ማለት ነው። ወያእኩሉነ ይበላሉ፣ ከማ ተእኩሉ ልክ እንደምትበላው አልአንዓሙ እንስሳ እንደምትበላው ይበላሉ አለ። ምን ማለት ነው ይሄ? አይ ላ ቱሂሙሁም ኢላ ቡጡኑሁም ወፍሩጁሁም ማለት ነው። ብልታቸውና ሆዳቸው እንጂ የሚያሳስባቸው ምንም ነገር የለም። ግልጽ ነው ያ ጀማዓ። አኺራ አለ አላመኑም። አምነዋል አምነዋል እነዚህ ሰዎች አላመኑም። ስለዚህ አያስጨንቃቸውም። ወንጀል ከሆነ የሆነ አካል ተሸክሞላቸዋል። አላይ እስከዛሬ ነው አይደለም? ለነሱ ብሎ የተገደለ የሆነ አካል አለ። ናም እንደዛ ባይደርጉም እነሱ ያው አንድ ሰው የሆነ አካል ወንጀሉን ከተሸከመለት ዝም ብሎ መቀመጥ አለበት። አላይ እስከዛሬ ነው አይደለም? ግን ይሰግዳሉ፣ ምን ይላሉ? ወላሁ አለም። እንግዲህ እንዴት እንዳሰቡት ስናስበው እኛ አይገባንም ይሄ ነገር። ና ወናሩ አለ እሳት አለ። ለነዛ ምን ነበር መቀመጫቸውን ያደረገው አላህ? ጀነት። የእነዚህን ደግሞ ተመልከቱ። ወናሩ እሳት አለ መትወን ለሁም ለነሱ መቀመጫቸው ነው። መትዋ ማለት አይ መንዚል ማለት ነው፣ ቤታቸው ነው። ወመቃም መቆሚያቸው ነው። ወመሲር መመለሻቸው ነው ማለት መትወን ለሁም ለነሱ መመለሻቸው ነው ጀሀነም አለ። ልክ እንደምታዩት ኩፋሮች ሐላል ነው ሐራም ነው ጉዳይ የለም። ግልጽ ነው። ሐታ ኩፋሮች ትናንሾቹ ወይም ከስር ተከታዮቹ ይቅሩና ትላልቆቹ እንኳን ሐራም ነው ሐላል ነው በመጽሐፋችን ተከልክሎ አልተከለከለም ጉዳይ የላቸው። አላቸው አላቸው የላቸውም። ብዙውን ነገር ብትመለከቱ አላህ ሐራም ያደረገውን ወይም መጽሐፋቸው እርም ያደረገውን ነገር ነው የሚበሉት። መጽሐፋቸው እርም ያደረገውን ነገር ነው የሚለብሱት። መጽሐፋቸው እርም ያደረገውን ነገር ነው የሚጠቀሙት። ግልጽ ነው ያ ጀማዓ። ይሄ እነሱ ሆዳቸው እንጂ ምንም እንደማያሳስባቸው አላህ እየነገረን ነው። ይሄን ደግሞ የነገረን ያለው አላህ ነው። ና ወከአይን አለ አይ ቢማዕና ከም ማለት ነው። ስንትና ስንት አለ ሚን ቀርየቲን ምን ዛይዳ እናደርግና ቀርየቲን ከከተማ ስንትና ስንት አለ። ከተማ ማለት እንግዲህ ኡሪደ ቢሃ አህሉል ቀርያ ነው እንጂ ከተማ ምን ያደርጋል? ግልጽ ነው። ከከተማ ውስጥ ሲኖሩ የነበሩ ሰዎች ናቸው የተፈለጉበት። ከተማ ማለት መሬቱ ነው አይደለም? አይደለም? ህዝቡ ነው ከተማ። እሺ ሁሉንም ሰው ከጅማ ከተማ አወጣ። ጅማ ከተማ መባል ይቆማል? ሁሉ ምንም የለም። ሰው ወጣ፣ ወደ አሸንዳቦ ወሰድን። ይሄ እዚህ ቦታ ምን ይባላል? ምን ይባላል? ከተማ ይባላል። ያ አኺ ግልጽ ነው።
وكم وكأين ማለት وكم ስንትና ስንት አለ፣ من قرية ማለት أي من أهل قرية ማለት ነው። ከከተማ ባለቤት የሆኑ ሰዎች ወይም ከከተማ ነዋሪዎች ማለት ነው። هي እሷ የሆነች أشد ይበልጥ ብርቱ قوة በኃይል من قريتك أي من مكة ማለት ነው። ከአንተ ከተማ ነዋሪዎች የበለጠ ስንትና ስንት ብርቱ ኃይል ያላቸው የከተማ ነዋሪዎች አልፈዋል አለ አላህ سبحانه وتعالى። التي ያቺ أخرجتك አንተን ያወጣችህ። አሁን እንግዲህ ረሱል ሰለምን ያወጣውን ከተማው ነው ወይስ ህዝቡ ነው? ስለዚህ እዚህ ጋር قرية ማለት ምንድን ነው የምንለው? أي أهل قرية ነው የተፈለገበት የምንለው ለዛ ነው። التي ያቺ أخرجتك ያወጣችህ፣ ማን ያወጣቸው? ረሱልን عليه الصلاة والسلام የመካ ነዋሪ ነው። أهلكناهم እኛ ያጠፋናቸው ስንትና ስንት ምኖች አሉ አለ፣ የከተማ ነዋሪዎች አሉ አለ። فلا ناصر لهم ለነሱ ምንም አይነት ረዳት የላቸውም። ከምን أي من إهلاكنا ከኛ እነሱን ማጥፋት ምንም አይነት ረዳት ሊያገኙ አልቻሉም። አላህ سبحانه وتعالى እነዛን ህዝብ ሲያጠፋ አንድም አካል መጥቶ የአላህ ቅጣት እንዳይፈጸም ሊያደርግ የቻለ አካል የለም። ወደፊትም አላህ እንደዚህ ቢያደርግ የሚችል አካል የለም። ና أفمن كان أليس الأمر كما ذكر ቅድም እንዳልነው ነው። ግልጽ ነው يا جماعة። እዚህ ጋር ያለችው استفهام እዚህ ጋር تقدير በሚደረግ ነገር ላይ ነው የምትገባው። أليس الأمر كما ذكر እንላለን። ሁኔታው እንደዚህ አይደለም፣ አሁን እንደተባለው አይደለም። እነዛ ሰዎች ድሎት ሲያገኙ፣ እነዚህ ደግሞ ምን ያገኛሉ? ቅጣት ያገኛሉ፣ መቀመጫቸው ጀሀነም ይገባሉ አይደል? ሁኔታው እንዲህ አይደለም። فمن كان የሆነ እንላለን። ከዛ በኋላ على بينة በማስረጃ ላይ የሆነ أي على حجة وبرهان ማለት ነው። በማስረጃ ላይ የሆነ من ربه ከጌታው በተሰጠው ማስረጃ ላይ የሆነ ሰው ነውን? ሁኔታው እንዲህ አይደለም። كمن زين ልክ እንደተዋበለት ሰው ነው። له ለሱ سوء ክፉ عمله መጥፎ ወይም ክፉ ስራው እንደተዋበለት ሰው ነው። ማን ከጌታው በማስረጃ ላይ ሆኖ አላህ ስራ ያለውን የሚሰራ፣ አላህ ተከልከል ያለውን የሚከለከለው ሰውዬ كمن زين له ልክ ለሱ እንደተዋበለት ነው። ምኑ سوء عمله ጥሩ ስራው፣ አንዳንድ ጊዜ መጥፎ ስራው መጥፎ ስራ እየሰራ እየሰራ የጨመርክ ስትሄድ ይሄ መጥፎ ስራ ምን ይመስላል? ከዛ በኋላ ዘመናዊነት ይመስላል። أليس كذلك ነው አይደለም? أي فرآه حسنا ማለት ነው። ያንን የሚሰራውን መጥፎ ስራ ጥሩ አድርጎ እንደሚመለከተው ነው። በአላህ ማስረጃ ላይ ሆኖ አላህ የከለከለውን የሚሰራ፣ አላህ ያዘዘውን የሚሰራ፣ የከለከለውን ደግሞ የሚከለከለው ሰውዬ የነፍሱ መጥፎ ስራ እንደተዋበችለት ሰው ነው አለ። ምንድነው ጀዋቡ? ጀዋቡ ምንድነው? አይደለም ማለት ነው። ወተበዑ እንደተከተሉ ሰዎች ነው። አህዋአሁም አይ ስሜቶቻቸውን في عبادة الأوثان ማለት ጣዖትን በማምለክ ውስጥ ስሜቶቻቸውን እንደተከተሉ ሰዎች ነው። አበደን በጭራሽ ተመሳሳይ ሊሆኑ አይችሉም እነዚህ ሰዎች። ይሄ አላህን ነው የሚያመልከው፣ ይሄ ደግሞ ፍጡሩን ነው የሚያመልከው። ይሄኛው የአላህን ትዕዛዝ ወይም ቡርሃን በይና ነው የሚከተለው። ይሄኛው ምኑን ነው የሚከተለው? ሻህዋ ወይም ስሜቱን ነው የሚከተለው። በጭራሽ አንድ ሊሆኑ አይችሉም። ከዛ ለሙእሚኖች የሰጠውን አላህ ስብሓነሁ ወተዓላ ነገራቸው፣ ገለጸላቸው። ና ምን አለ? መሰሉል ጀነቲ አይ ሲፈቱል ጀነቲ ማለት ነው። የጀነት መገለጫ ምሳሌ አይደለም፣ መገለጫ ነው። መሰሉል ጀነቲ አይ ሲፈቱል ጀነቲ የጀነት መገለጫ አለቲ ያቺ ወዒደ ልሙተቁና አላህን የሚፈሩ ሰዎች ቃል የተገቧት ጀነት መገለጫ ጀዋብ ምን ይሆናል? እንቀድርለታለን። ምን እንላለን? ማ ተስመዑን የምትሰሙት ነው ማለት ነው። አው ማ ዩትላ ዐለይኩም በእናንተ ላይ በመጽሐፍ ውስጥ የሚነበበው ነው ማለት ነው። ከዛ ጀነት መገለጫ መካከል ምንድን ነው ከመጽሐፍ ውስጥ የተነበበልን? ይሄው ቀጥሎ የሚመጣው ፊሃ ዛ ኸበር ሙቀደም ነው። ፊሃ በሷ ውስጥ አለ አንሃሩን ወንዞች አሉ። ሚማኢን ከውሃ የሆነ ወንዞች አሉ። እነዚህ ወንዞች እንግዲህ ሊከፍላቸው ነው፣ በአራት ከፍሎ ሊነግረን ነው። ሚማኢን ከዛ ውሃ ከፊሉ ማለት ነው።
من ماء ከውሃ የሆነ غير آسن أي غير متغير ያልተለወጠ የሆነ ውሃ አለ። ከነዛ ወንዞች መካከል ምኑ ያልተለወጠ? غير متغير الرائحة ማለት ነው። ولا منتن ማለት ሽታው የማይለወጥ የሆነ ውሃ አለ በዛ ውስጥ። وأنهار ወንዞች አሉ። አሁንም من لبن ከወተት لم يتغير ያልተለወጠ طعمه ጣዕሙ ማለት ነው። طعمه ጣዕሙ ነው አይደል? ልዩነት የለውም። ና وأنهار ሶስተኛ ነው። ይሄ ሶስተኛው የወንዝ አይነት ነው። አይነት ነው፣ ብዛት አይደለም። ግልጽ ነው ያጀማ። ይህ ብዛቱም አራት ነው የሚባለው አይነቱ ነው እንጂ የወንዞቹ ብዛት አይደለም። ሁሉንም በጀምዕ ነው እየተናገረ ያለው። وأنهار ወንዞች አሉ من خمر ከኸምር لذة أي لذيذ ጣፋጭ ከሆነ ኸምር አለ። ለማን? للشاربين ለጠጪዎቹ ጣፋጭ የሆነ ኸምር በዛ ውስጥ አለ። በየት ውስጥ? فيها በጀነት ውስጥ ና وأنهار ወንዞች አሉ። አሁንም من عسل ከማር مصفى የተነጠረ የሆነ ማር፣ ንጹህ የሆነ ማር አለ። ይሄንን ሲገልጹ ዑለማዎች ምን አሉ? وهو في غاية الصفاء أي حسن اللون والطعم አሉ። ከለሩ የሚያምር ጣዕሙም የሚያምር፣ ጣዕሙም ንጹህ ከለሩም መልኩም እንደዛው ምኑ በጣም የሚያምር የሆነ ማር በእሷ ውስጥ አለ ማለት ነው። فيها የሚለው እንግዲህ እዚህ ሁሉም ላይ ይመጣል። ግልጽ ነው። ዋ ዋ ዋው እያለ ነው የመጣው። عاطفة عاطفة ሆኖ ነው የመጣው። ስለዚህ فيها ሁሉም መጨረሻ ላይ ይመጣል። በእሷ ውስጥ አለ ምን? ውሃ አለ። ጣዕሙ ያልተለወጠ፣ ሽታው ያልተለወጠ ውሃ። የዱንያ ውሃ ትንሽ ቆይታ ሲኖረው ምን ይሆናል? ይለወጣል አይለወጥም? ይለወጣል። የዱንያ ወተት ጣዕሙ ይለወጣል አይለወጥም? ወተት ዝም ብላችሁ ብታስቀምጡት ከ4-5 ቀን በኋላ ምን ይሆናል? ምንድን ነው የሚባለው? ይቆመጥጣል አይደል? ቆምጣጣ ይሆናል አይደል? ነዓም። ይሄንን ቀጥሎ ያለውን ኸምር ብታመለከቱት ይጣፍጣል? የዱንያ ኸምር ይጣፍጣል? እየመረራቸው ነው የሚጠጡት። ሁሉም ይመራል። እስቲ የሚጠጡ ሰዎችን ጠይቁ። ይመራል። ግልጽ ነው። ያው ሸይጣን ያለበት ነገር ከጊዜ በኋላ ምን እየሆነ ይሄዳል? ጠጪዎችን አይታችሁ ከሆነ እኮ ፊታቸውን ያጨፈገጉ ነው የሚጠጡት። እዛ ጠጥተው ከጨረሰ ይላል። እራሱ ለማጽናናት ነው። ናም ከዱንያ ከምር ጋር የተለያየ ነው ማለት ነው። ወተትን ከተመለከታችሁ ይሄን አይነት መገለጫ ያለው ወተት አታገኙም በብዛት። ወይ ከለሩ አያምርም ወይ ደግሞ ጣዕሙ የተበላሸ ሊሆን ይችላል። በዛ አይነት መልኩ ነው ማለት ነው። ከዛ ምን አለ? من عسل مصفى ولهم አለ ተጨማሪ فيها ለነሱ አለላቸው فيها በሷ ውስጥ من كل الثمرات ከእያንዳንዱ ፍራፍሬ ለነሱ አለላቸው በጀነት ውስጥ። በተጨማሪ ومغفرة ማህርታ አለላቸው من ربهم ከጌታቸው የሆነ ማህርታ ለነሱ አለላቸው። አላህ ወንጀላቸውን ይምርላቸዋል። ይሄ እንግዲህ ያው ቀድሞ ምሮላቸው ነው አላህ Subhanahu Wa Ta'ala ወደ ጀነት የሚያስገባው፣ ተርቲብ ላይ አይደለም ያለው። ና كمن هو እዚህ ጋር እንግዲህ የተሰረዘ ነገር አለ። أي أمن هو خالد فيما وصف لكم ማለት ነው። ግልጽ ነው። እዚህ ጋር የምናስገባው ጁምላ ምንድነው? በዚህ ጀነት ውስጥ በዚህ አይነት መልኩ በተገለጸው ጀነት ውስጥ ዘላለም የሚቆየው ሰውዬ ነውን? እንደምን كمن هو خالد ዘላለም እንደሚቆየው ሰውዬ ነው። ምን ውስጥ? في النار በእሳት ውስጥ በዘላለም እንደሚቆየው ሰውዬ ነው። ጀዋቡ ምንድነው? لا አይደለም። وسقوا እንዲጠጡ እንደሚደረጉ ሰዎች ነው። ماء ውሃን፣ ምን አይነት ውሃን? حميما አቃጣይና የፈላ የሆነን ውሃ እንዲጠጡ እንደሚደረጉ ሰዎች ነው። በዚህ ጀነት ውስጥ የሚቆየው ሰውዬ فقطع ቆራረጠ ያ ውሃ أمعاءهم أي أحشاءهم አንጀታቸውን ወይም አንጀቶቻቸውን ቆራረጠ። ሁሉም አንጀታቸውን ቆራረጠ። ውሃው ሲጠጣ እየቆራረጠ ነው የሚወርደው። ግልጽ ነው ያ ጀማዓ። ይሄ በጀነት ውስጥ በዚህ አይነት መልኩ ለዘላለም የሚቆየው ሰውዬና በጀሃነም ውስጥ በዚህ አይነት መልኩ ለዘላለም የሚቆየው ሰውዬ ተመሳሳይ ነው አይደለም ማለት ነው። እስቲፋሙ استفهام إنكاري ነው ማለት ነው።
ና ከዛ ምን አለ? ሰዓት ካልደረሰ ነው። ና ወሚንሁም ከነሱ አለ ከማን አይ ሚን አለዚነ የኩኑነ ኻሊዲነ ፊ ናሪ ማለት ነው። በጀሃነም ውስጥ ለዘላለም ከሚቆዩ ኩፋሮች አለ ማን መን የስተሚዑ የሚያዳምጥ። እነዚህ ኩፋሮች እንግዲህ ሙናፊቆች ናቸው። ያው ሙናፊቅ ካፊር ነው ይታወቃል። ሁክሙ ኩፍር ነው። መን የስተሚዑ የሚያዳምጥ አለ إليك ወደ አንተ ሙሐመድ عليه الصلاة والسلام ዳዕዋ ሲያደርጉ ወይም ምክር ሲመክሩ መጥቶ የሚያዳምጡ አሉ ከነሱ። حتى إذا خرجوا ካንተ ዘንድ በወጡ ጊዜ من عندك ካንተ ዘንድ قالوا ይላሉ። أي استهزاء ለማሾፍ ነው ይህን የሚናገሩ። للذين ለነዚያ أوتوا العلم እውቀትን ለተሰጡ ሰሓባዎች እንደዚህ ይላሉ። بمعنى እዚህ ጋር ዳዋ እየተደረገ ነው። ከእናንተ ጋር እንደ ሰው አዳምጦ ሰምቶ የተባለውን ነገር ከእናንተ ውስጥ ፈህም ለተሰጠው ምን ይላል? ማዛ ምንድን ነው ቃለ ያለው ማን? ሙሐመድ ዓለይሂ ሰላቱ ወሰላም ለማሾፍ ነው ማለት ነው። آنفا أي الساعة ከጥቂት ደቂቃዎች በፊት ከጥቂት ሰዓታት በፊት ምንድን ነው ያለው ይላል። ለማሾፍ እኮ ነው። ያኒ አልሰማንም ምንድን ነው ያለው ይላል። أولئك እነዚያ الذين أولئك እነዚያ الذين طبع الله አላህ سبحانه وتعالى ያተመባቸው ሰዎች ናቸው። على قلوبهم በቀልቦቻቸው ላይ واتبعوا ተከተሉ أهواءهم ስሜቶቻቸውን ተከተሉ አለ አላህ سبحانه። አላህ ቀልባቸውን ዘጋ፣ ከዛ ስሜታቸውን መከተል ጀመሩ። አላህ ይጠብቀን።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.